On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ ኮቢ ማይኑ እና ሌሎች ከክለቡ ቀጣይ ጉብዝና፣ ቀጣይ ጥረት፣ ቀጣይ የስኬት ጉጉት ጋር በተያያዘ የነገን ማንቸስተር ዩናይትድ ለማሳመር ይረዳሉ ብለን የምናስባቸው ተጫዋቾችም ቢሆን አይነኬ አይደሉም ተባለና ትላንት ሚዲያው ተተራመሰ። በጣም ከፍተኛ የሚባልን ትኩረት አገኘ። በእርግጥ ማንቸስተር ዩናይትድ እነዚህን እነዚህን ተጫዋቾች እነገሌን እነገሌን የሚገዛ ቢመጣ ሊሸጥ ነውን ብሎ የሚጠይቅም በቁጥር በዛ። ይህንን ደጋግሞ ስላዩ፣ ደጋግሞም እንኳን ባያዩት አንድ ጊዜም ስላዩት ቢሆን፣ የማንቸስተር ዩናይትድ ደጋፊዎች ደግሞ የዜናውን እውነትነት አምነው ለመቀበል መቸገር፣ እውነት ይሆናል ብለው የሰጉ ደግሞ የክለቡን ባለቤቶች እና ከክለቡ ጋር ተያያዥነት ያላቸውን የሚመለከታቸውን ሰዎች መውቀስ ጀመሩ። ስድብ የቃጣቸውም አሉ። አሁን ማንቸስተር ዩናይትድ ራስመስ ሆይሉንድን ሊሸጥ ይችላል። አሌሃንድሮ ጋርናቾን ወደ ሌላ ክለብ ሊያዘዋውር ይችላል። እነዚህን ብቻ ሳይሆን ተባለና ኮቢ ማይኑ በማንቸስተር ዩናይትድ እንዲሰናበቱ ወይም ማንቸስተር ዩናይትድ ተመጣጣኝ ዋጋ ከፍሎ ጥሩ ዋጋ አቅርቦ የሚወስዳቸው ክለብ ከተገኘ ብሎ ከዘረዘራቸው የራሱ ተጫዋቾች መካከል አንዱ ኮቢ ማይኑ መሆኑ ነው የበለጠ ያነጋገረው። ለምንድን ነው ያነጋገረው ያልን እንደሆነ፣ ኮቢ ማይኑ የማንቸስተር ዩናይትድ መኩሪያ ይሆናል ተብሎ ሲጠበቅ ቅርብ ዓመት ነው። ኮቢ ማይኑ ማንቸስተር ዩናይትድ ላይ የፈጠረው ተጽዕኖ፣ የማንቸስተር ዩናይትድ ደጋፊዎች ስለሱ የተሰማቸው ስሜት፣ በሱ ላይ ያሳደሩት ተስፋ የበቀደም ነው። ይህንን ተስፋ ደግሞ ደጋፊዎች ብቻ አይደለም የተሰማቸው፣ የእግር ኳስ ባለሙያዎችም ብለውታል። የቀድሞ የማንቸስተር ዩናይትድ ተጫዋቾችም proper የሆነ midfielder አገኘን ብለው ሲናገሩ ሲገልጹት ነበረ። ኮቢ ማይኑ ማንቸስተር ዩናይትድን ወደ ታላቅነት ለመመለስ ከሚደረጉ ጥረቶች ጋር ተያይዞ ትልቁ ተስፋችን አንዱ እሱ ነው ብለው ሲሉ ነበረ በቀደም። ከዛ እንደገና ደግሞ በኤፍኤ ካፕ ማንቸስተር ዩናይትድ ማንቸስተር ሲቲን አሸንፎ ዋንጫ ሲያሸንፍ፣ በዛ ትልቅ ጨዋታ፣ ለማንቸስተር ዩናይትድ ትልቅ ትርጉም በነበረው ጨዋታ ላይ በጣም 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 ትልቅ እንቅስቃሴ ነው ያደረገው ኮቢ ማይኑ። እሱም እንደገና ሌላ ምክንያት ነው። እንደገና በቀደም ደግሞ ከሊቨርፑል ጋር በተደረገው የፕሪሚየር ሊግ ጨዋታ አንፊልድ ላይ ማንቸስተር ዩናይትድ ይዋረዳል፣ ብዙ ጎል ይገባበታል፣ እንደገና የሚያሸማቀቅ ውጤት የመመዝገብ እድሉ ሰፊ ነው ሲባል ማንቸስተር ዩናይትድ was a better side፣ የተሻለ ቡድን ሆነ። ማንቸስተር ዩናይትድ የተሻለ ሆኖ እንድናየው ካደረጉን ተጫዋቾች መካከል አንደኛው መሀል ላይ የእሱና የኮቢ ማይኖና የማኑኤል ኡጋርቴ ጥምረት ነው። በቃ ይህንን ልጅ እንዲህ ካለ promising ከሆነ ተስፋን ከሚፈነጥቅ እንቅስቃሴና ጉብዝና ማግስት ሊሸጠው ይችላል ሲባል ብዙ ሰው ግራ ቢገባ፣ ብዙ ሰው ቢደነግጥ የሚገርም አይደለም። ማንቸስተር ዩናይትድን እንተወውና አንድ ሌላን ክለብ ምሳሌ እናድርግ፣ እንደ መነሻ ሊሆነን ስለሚችል ነው። ማንቸስተር ዩናይትድን አይነት situation ውስጥ የሌለን አንድ ክለብ ምሳሌ አድርገን ብናመጣ ይሄ ማለት ምን ማለት ነው? Financially stable የሆነ፣ ከገንዘብ ጋር በተያያዘ የነበረው የእስከዛሬ ወጪ ገቢው ያልተቃወሰበት፣ ክለብ ቢሆን ኖሮ ይህንን ያደርግ ነበር ወይ? ኮቢ ማይኖን ለዝውውር ከሚያጫቸው ወይም በዝውውር እቅድ ውስጥ ከሚያስገባቸው ተጫዋቾች መካከል አንዱ ያደርገው ነበር ወይ? Financially stable የሆነ ቡድን ቢሆን ኖሮ ይህንን ያደርግ ነበር ወይ? ሳምሪ፣ እኔ አይመስለኝም። ልጁ አመጣጡ በጣም ጥሩ ነው። እድገቱ ጥሩ እንደሚሆን ይታሰባል። የነገ የእንግሊዝ ፕሪሚየር ሊግ ጥሩ የመሀል ሜዳ ከሚባሉ ተጫዋቾች መካከል አንዱ የመሆን እድሉ በጣም ሰፊ ነው። አንዳንዶች ከቁመት ጋር የተያያዘ ጥያቄ ቢኖራቸውም አሁን አሁን ከቅርብ ዓመታት ወዲህ 2021 22 አካባቢ ጀምሮ የመሀል ሜዳ ተጫዋቾቻቸውን በቁጥር በቁመት ዘለግ ያሉ ከማድረግ፣ ይሄ 6 ጫማ አካባቢ ቁመት ያላቸው፣ ከሜትር ከ78 በላይ፣ ሜትር ከ80 አካባቢ የሆኑ ተጫዋቾችን እዛ ቦታ ላይ more ምርጫቸው ያደርጋሉ ብዙ ክለቦች። አርሰናል ያንን ትኩረት ሰጥቶ እየሰራ ነው ይላሉ። ከሚያስፈርማቸው ተጫዋቾች ቁመተ ዘለግላጋነት ጋር ተያይዞ እነ ሜሪኖ፣ እነ ካይ ሃቨርትዝ፣ እነ ዴክላን ራይስ እዛ አካባቢ ነው ቁመታቸው። እንደነዚህ ያሉ ጉድለቶችን ልናገኝ እንችላለን። ግን ማንቸስተር ዩናይትድ በችግር ባይወጠር ኖሮ ወይም ካለፉት ተከታታይ ዓመታት የገቢ ወጪ ጋር ተያይዞ አምስቱንም ዓመት ከሰርኩ እያለ ሪፖርት ያደረገ ክለብ ባይሆን ኖሮ እና በእንግሊዝ የ profit and sustainability rule አንድ ክለብ በ3 ዓመት ውስጥ ሊከስር ከተፈቀደለት በላይ የመክሰር አደጋ ውስጥ ባይገባ ኖሮ ኮቢ ማይኑ ይሸጣል ብሎ ማሰብ አይቻልም። አሁን እሱ dominate እያደረገ በመጣበት ወይም ተስፋ በሚሰጥ እንቅስቃሴ ውስጥ ባይገኝ እንኳን በ19 ዓመት እድሜው ላይ መገኘቱን ታሳቢ አድርገው ይታገሱት ነበር ብዬ ነው የማምነው። ሌሎች ክለቦች financially stable የሆነ ክለብ ቢሆን ኖሮ ኮቢ ማይኖን ተጣድፎ የሚሸጥበት ምክንያት ስለማይኖር ከፋይናንስ አንጻር የተረጋጋ ነገር ላይ መገኘቱ ይሄ ልጅ ቀስ እያለ mature እንዲያደርግ፣ ቀስ እያለ ዋና እንዲሆን ይፈቅድለታል። ያረጋጋው ነበረ ነው። ይህንን ስንል ምን ማለታችን ነው? ለማንቸስተር ዩናይትድ ቅርብ ነን ያሉ ሰዎች የጻፉትን ጽሑፍ ስናይ በተለያዩ የእንግሊዝ ጋዜጦች ላይ ኮቢ ማይኖን መሸጥ ለማንቸስተር ዩናይትድ እንደ ምርጫ የተወሰደው ወይ ማንቸስተር ዩናይትዶች እሱን የመሸጥን ጉዳይ consider ማድረግ የጀመሩት ይህንን የፋይናንስ ቀውስ ለማስተካከል ግዴታ ስላለባቸው ነው እንጂ አንቺ የገባሽ፣ እኔ የገባኝ፣ ሌላው የእግር ኳስ ወዳጅ የገባው ልጁን የማቆየት ምክንያት ሳይገባቸው ቀርቶ አይደለም ነው። ስለዚህ አንዱ የመጀመሪያው ጥያቄ የማቀርበው እኔ ይህንን እንዴት እንረዳው ነው። ይህንን reject ልናደርግ አንችል። ማንቸስተር ዩናይትድ አሁን ከገባበት ቀውስ በላይ ሊገባ ይችላል። PSR ኡን የሚተላለፍ ከሆነ እንኳን ነጥብ ተቀንሶበት ይቅርና ያለውም አልበቃውም። ስለዚህ ወደነ ኤቨርተን አይነት መቀጣት እንዳይሄድ ለማድረግ እንደነዚህ ያሉ ተጫዋቾችሽን ነዋ ለመሸጥ የምትገደጂው ነው። አንዱ argument ይሄ ነው። በቃ ሳምሪ።
ደህና ገቢ ሊያገኝ የሚችለው
ማንቸስተር offer ሊመጣለት የሚችለው
በእነዚህ ተጫዋቾች ነው። አንደኛ ያው እንደተናገርነው ሰሞኑንም በተደጋጋሚ ኮቢ ማይኑ እንዴት ጨዋታ ቀያሪ እንደሆነ አይተናል። ማንቸስተር አንተም ስትናገር ነበር፣ እንደውም ከሊቨርፑል ጋር በነበረው ጨዋታ ላይ የማንቸስተር ዩናይትድ በቃ ይሄ ቀዳሚ 11 ተሰላፊዎች መሆን አለባቸው እነዚህ ተጫዋቾች ብለህ ስታነሳ ነበር። በተለይ ግን በኮቢ ማይኖና በኡጋርቴ መካከል የተሻለ ጥምረት ለመፍጠር በየጊዜው ጨዋታዎች ላይ አብረው እንዲጫወቱ በማድረግ ያላቸውን በጋራ የመጫወት እድል የበለጠ ከፍ ማድረግ ይገባል፣ የወደፊቱ የማንቸስተር ዩናይትድ ተስፋዎች ናቸው ተብሎ ሲገለጽ ነበረ እና ያው ማንቸስተር ዩናይትድ የበላይ ኃላፊዎች ይህንን ያደረጉት ከምን በመነሳት ነው የሚለውን እንረዳለን ሁላችንም። ይሆናል አይሆንም የሚለው ሌላ ነገር ሆኖ ግን ተጫዋቾችን የመሸጥ ግዴታ ውስጥ የሚወድቅ ከሆነ እና ደግሞ ገንዘብ ማንቸስተር ዩናይትድን የሚያስፈልገው ከሆነ ግዴታ የተሻለ ገንዘብ የሚያመጡለትን ተጫዋቾች ነው ለገበያ የሚያቀርበው። ሌሎች እኮ ከማንቸስተር ዩናይትድ የሚወጡ በእርግጠኝነት ተጫዋቾች አሉ፣ ግን እነዛ ተጫዋቾች ላይ ማንም ትኩረት አላደረግም።
ትኩረት የተደረገው አንድም የኮቢ ማይኖ ጉዳይ ነው፣ ሁለትም ደግሞ ጋርናቾ ነው። እነዚህ ያው በእድሜም በጣም ገና ስለሆኑና የተሻለ አገልግሎት የሚሰጣሉ ተብሎ ስለሚታወቅ ነው። ግን ብዙ ትችቶች ግን ደግሞ አብረው እየተሰሙ ነው። ምናልባት እሱም በኋላ ልንመለስበት እንችላለን። እሺ።
ትችቶቹን ከማንሳታችን በፊት መጨመር ያለበት ነገር አለ። አሁን እኔ የኮቢ ማይኖ ዝውውር የሚሳካ ቢሆን፣ ከማንቸስተር ዩናይትድ እሱን የማስወጣት፣ እሱን ወስደው ገንዘብ ለማንቸስተር ዩናይትድ ይስጡ ቢባል ለዚህ ተጫዋች ዝውውር የሚቀርበው ገንዘብ ትልቅ ይሆናል ብዬ አላስብም እኔ በግሌ። ለአሌሃንድሮ ጋርናቾም እንደዛው በጣም ትልቅ የዝውውር ገንዘብ ይገኝበታል ብዬ አላስብም። ምንድን ነው እንደዛ እንዳታስብ ያደረገህ ስትኝ፣ እነዚህ ልጆች አንደኛ ገና መነሻቸው ላይ ናቸው። ይሄ influencer ናቸው ብለሽ አትወስጃቸውም። ተጽዕኖ ፈጣሪ የምትያቸው አይደሉም። Game changer የሚለውን ነገር consistently በአንድ ሙሉ የውድድር ዓመት ላይ ያንን ሲያደርጉ አይተን አሁን ኮቢ ማይኖንም ሆነ አሌሃንድሮ ጋርናቾን more of ስለ ነገ የበለጠ ትመኛቸው ይሆናል እንጂ፣ more of ስለ ነገ የበለጠ ትፈልጊያቸዋለሽ እንጂ አሁን ይሄ በቃ ይሄ proven የሆነ ነገር ላይ ደርሰዋል ምናምን አትይም።
ተስፋቸውን ነው።
ተስፋቸውን ነው የምትገዢው። ተስፋን ስትገዢ ግን ብዙ ጊዜ ክለቦች የሚያደርጉት ነገር ምንድን ነው? Risk analysis ሁልጊዜም ይሰራል። Risk analysis ማለት አንድን ተጫዋች ባስፈርመው ለነገው ተስፋ ብዬ ተስፋው የመሳካት፣ የመሆን፣ የመተግበር እድል ይለካል፣ ይቀመጣል። ዝም ብሎ መላምት አይደለም። Professional በሆነ መንገድ ይሰላል። ሁለተኛው ይሄ ተስፋ ሊገጥመው የሚችል እክል ደግሞ ይሰራል እሱ። ስለዚህ በተስፋው እውን መሆንና በተስፋው መሰናከል መካከል ሆነው ነው የሚዋልሉት፣ ይፈራሉ። ለአንድ ወጣት ተጫዋች፣ ገና በደንብ ላልታየ፣ ገና በደንብ ራሱን ላላረጋገጠ ተጫዋች እንዴት ይህን ያህል ይወጣል ይላሉ ገዢ ክለቦች። ምክንያቱም አንዳንድ ተስፋዎች ሲጨነግፉ ታይተው ይታወቃል። አንዳንድ ተስፋዎች መጀመሪያ በተወራላቸው መጠን ሳይዘልቁ ቀጥለው ያውቃሉ፣ ሳይዘልቁ ቀርተው ያውቃሉ። ስለዚህ እንደነዚህ ያሉ ነገሮች የማጋጠም እድላቸውን በደንብ በደንብ ያሰላሉ። ስለዚህ ይሄ ልጅ ተስፋ አለው፣ ምንም ማንም ሊክደው አይችልም። ጋርናቾ ተስፋ አለው፣ ማንም ሊክደው አይችልም። ነገር ግን ደግሞ ተስፋው ለምሳሌ የኮቢ ማይኖ የ injury experience እንዴት ነው? በዚህ እድሜውም ቢሆን አለው እኮ ጉዳት። እሷን ከግምት ውስጥ ያስገቧታል። እንዴ እንክት ብሎ ቢቀርብኝ ይላሉ ማለት ነው። በሌላ ነገር
ከጉዳት የማገገም
የማገገም እንትን እንኳን እድሜው 19 ስለሆነ የማገገም ችግር እንኳን ይገጥመዋል ብዬ አላስብም። ግን serious injury experience ኡ ምንድን ነው የሚመስለው የሚለው ግን ይሰላል። የአሌሃንድሮ ጋርናቾ stage injury እንኳን ደህና ነው። አሌሃንድሮ ጋርናቾ አመል ደግሞ አለ። የምትማር ነገር እኮ የለችም ሳምሪ። እንደውም ከፈለግሽ በሰሞኑ ይሄ ከዝውውር ጋር በምንሰራቸው ፕሮግራሞች አንዱን ቀን የዝውውሮች በምን ምክንያት ይሰናከላሉ የሚለውን አስገራሚ ምክንያቶች ልነግርሽ እችላለሁ። አስገራሚ የሆኑ ምክንያቶች አሉ። ዝውውሮች ጫፍ ደርሰው፣ በገንዘብ ተስማምተው፣ በምን ተስማምተው፣ በሁሉ ነገር አለቀ ሲባል በጣም አስገራሚ በሆነ ምክንያት ሰበብ እንደ ሰበብ ለመውሰድ በሚያስቸግር መጠን ይፈርሳል። No, no, no፣ በቃ ትቼዋለሁ። ለምን ተውከው ተብሎ የሚነገረው ምክንያት ወይም የተዉበትን ምክንያት ሲያስረዱ you'll be surprised፣ በጣም ነው የምትገረሚው። ለዚህ ብለው ነው ምናምን ትያለሽ ማለት ነው።
ያው በጥልቀት ነው ነገሮች የሚታዩት።
በቃ እሱን ነው እኮ ላነሳልሽ የፈለግኩት። እግረ መንገድ ግን ምን ትረጃለሽ? How much detail እንደሚገቡ፣ ይሄ micro detail የሆነውን ነገር እንደሚያዩ በዛው እንትን ትያለሽ። ስለዚህ ለወጣት ተጫዋቾች ትኩረት ይሰጣል። አዎ ሊሰጥ ይችላል። ነገር ግን ለወጣት ተጫዋቾች ከፍተኛ የዝውውር ሂሳብ ይቀርባል ተብሎ አይጠበቅም። ታዲያ እዚህ ጋ ነው ጥያቄው የሚመጣው። Okay፣ ታዲያ ማንቸስተር ዩናይትድ ከእነዚህ ልጆች ዝውውር ከፍተኛ ገንዘብ እንደማያገኝ እያወቀ ለምንድን ነው እነሱም ለገበያ ዝግጁ ናቸው ያለው? ለምንድን ነው እነሱን ገበያ ይዟቸው የወጣው ያልሽኝ እንደሆነ ከራሽፎርድ ዝውውር ማንቸስተር ዩናይትድ የሚያገኘው ገንዘብ ሙሉ በሙሉ ገቢ ነው። ለማርከስ ራሽፎርድ ያወጣው ገንዘብ የለማ። ማርከስ ራሽፎርድን ከሆነ ቦታ ገዝቶት አይደለም። ስለዚህ ማርከስ ራሽፎርድን 50 ሚሊዮን ፓውንድ የሚገዛ አንድ ክለብ ቢመጣ 50 ሚሊዮን ፓውንድ income ነው ለማንቸስተር ዩናይትድ፣ ቀጥታ income ነው። ስለዚህ ራሽፎርድን የሸጠበት 50 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ account በቀጥታ እንደ ትርፍ፣ በቀጥታ እንደ ምንም የማይሸራረፍ ገቢ ተደርጎ ሲወሰድ እየተቃወሰ ያለውን የማንቸስተር ዩናይትድን ፋይናንስ በቀጥታ 50 ሚሊዮን ፓውንዱ የማስተካከል ጉልበት አለው። ኮቢ ማይኖም ተመሳሳይ ነው። 20 የሚሸጥ 30፣ ኮቢ ማይኖን ስትሸጪ የምታገኙ 30 ሚሊዮን ፓውንድ ለኮቢ ማይኖ ዝውውር ማን ዩናይትድ ምንም ያወጣው ስለሌለ አይቀናነስም። 30 ሚሊዮን ሸጥኩት ሲል 17 ነበር የገዛኸው፣ 13 ነው ያተረፍከው ነው የሚባል የነበረው። አሁን ግን ምንም ያወጣው የለም፣ የራሱ ነው። ለምን እንደሚሸጡት እኮ እንዲገባን ነው አሁንም እያስረዳ ያለው። በቃ direct income ነው፣ ምንም የሚቀናነስ ነገር ከወጪ ጋር የሚባል ነገር የለውም ማለት ነው። አሌሃንድሮ ጋርናቾ ተመሳሳይ ነው። አሁን ይሄንን ምክንያት ምን ያህል የእግር ኳስ ሰው ይረዳዋል አላቅም። እነዚህ ልጆች ከሌሎቹ የማንቸስተር ዩናይትድ ተጫዋቾች በተለየ አንቶኒን ልሽጥ ቢል ሲጀመር ማን እብድ ነው 80 ምናምን የሚገዛው? 86 እኮ ነው የከፈለው ማንቸስተር ዩናይትድ ለአያክስ አምስተርዳም። አንቶኒን ልሽጥ ቢል በ20 ሲገዙታል፣ በ30 ሲገዙታል እንዴ? በ30 ገዙት ብንል 56 ሚሊዮን ፓውንድ ከስርሃል ነው የሚባለው እኮ ማንቸስተር ዩናይትድ። አንቶኒን መሸጥ ከምንም በላይ ግልግል ነው አይደል የሚመስለው? ነገር ግን ይሄንን ሂሳቡን ያረጋጋልኛል ወይ? አካውንቴ ላይ የሚታየውን negative የሆነ ነገር፣ አካውንቴ ላይ የሚታየውን የኪሳራ መጠን ያባብሰዋል ወይንስ ያስተካክለዋል? እቺ ናት እኮ ሳምርዬ፣ እቺ ናት እኮ መከራ ያመጣችው የማንቸስተር ዩናይትድን ሁኔታ። ቅድም መነሻ ላይ ያልኩሽ አንድ financially stable የሆነ ቡድን ቢሆን፣ let's say አርሰናል ቢሆን፣ let's say ሲቲ ቢሆን or ሊቨርፑል ቢሆን consider የሚደረግም ነገር አለ። For that matter ኮቢ ማይኑ ይውጣ ወይስ ምናምን ማንም consider አያደርገው። ነገ እኮ ምርጥ ልጅ ላይ እንዲያርፍ ማድረግ ይችላሉ። ቀስ ብሎ ተረጋግቶ ዛሬ ይሳሳታ ምን ችግር አለ ምናምን እያልሽ የምታስኬጂው ነገር አይደለም ለማንቸስተር ዩናይትድ። ልዩነቱ ይሄ ነው። ይሄንን ምን ያህል ተረድተነዋል፣ ይሄ ምን ያህል ገብቶናል ነው። ሸጥኩ በምትይበት ዋጋ ብዙ ነገር ማረጋጋት የምትችያቸውን ተጫዋቾች አሁን ራሽፎርድ ለምሳሌ አመል ስለነሳው ብቻ አይደለም። ራሽፎርድ አመለኛ ቢሆንም ጸባይኛ ቢሆንም he so disciplined, he so nice ምናምን የምትይውም አይነት ተጫዋች ቢሆን ነው የምልሽ ሽያጭ ውስጥ ይገባታል። ኡጋርቴን መሸጥ ግን አያዋጣም። አሁን እየተረዳሽ
በደንብ።
የራሽፎርድ፣ የማይኖ፣ የአሌሃንድሮ ጋርናቾ እነዚህ home grown የሆኑ ተጫዋቾችን ስትሸጪ ገንዘቡ ሙሉ በሙሉ ገቢሽ ነው። የሚቀናነስብሽ ነገር የለም። ከስራ አትርፈሃል ምናምን የሚባለው ጨዋታ ውስጥ አይገቡም እነዚህ ልጆች። ወዶ አይደለም። እኔ የገባኝ ኮቢ ማይኖን የማቆየት ጥቅም አንቺ የተረዳሽውን ጥቅም ጠፍቶት አይደለም። ይሄኛው ነገር ወጥሮ ይዞት ነው ነው ምለው እኔ።
አዎ ልክ ነው። ግን የማንቸስተር ዩናይትድም የግዢ ስርዓት ልክ ነው ወይ የሚለውም ሀሳብ እየተሰጠበት ሰምቻለሁ። ማለት በጣም ብዙ ገንዘቦችን ነው ማንቸስተር ዩናይትድ የሚያወጣው እና እነዛ ያወጣቸውን ገንዘቦች ደግሞ ከተጫዋቾች አገልግሎት መልሶ የማግኘት እድሉም በጣም በጣም አነስተኛ እንደሆነ ይገለጻል። እንደውም ባለፉት
የእስከዛሬውን ብልሽት
የእስከዛሬውን ብልሽት በተመለከተ ነው ማነሳው። አሞሪም እንግዲህ በጣም የሆነ limited የሆነ ገንዘብ ነው የሚኖራቸው ከዚህ በኋላ። ምክንያቱም አንድ ክለቡ ያለበትን ችግር እየተመለከትን እያወራን ነው የምንገኘው። ሁለትም ደግሞ በቅርብ ጊዜ በጣም ብዙ ገንዘቦችን በማውጣት ተጫዋቾችን አስፈርመዋል። እንደውም በኤሪክ ቴንሃግ ጊዜ እንደምናስታውሰው ወደ 600 ሚሊየን ፓውንድ አካባቢ ነው ማንቸስተር ዩናይትድ ለተጫዋቾች ዝውውር ያወጣው ገንዘብ።
እሱ አይደል ተጫውቶበት ሄዶ ክለቡን።
በጣም በጣም ይሄ ከፍተኛ ገንዘብ ነው እና አሁን አሞሪም በዋናነት በቃ ይፈልጉታል ተብሎ የሚጠቀሰው ተጫዋች ይሄ ቪክቶር ጎኮሬሽን ለማስፈረም እንኳን የሚችል አይመስለኝም ማንቸስተር ዩናይትድ። ምክንያቱም ወደ 80 ሚሊየን ነው የውሉ ማፍረሻ። ይህንን ከፍሎ ይህንን ተጫዋች ያመጣሉ የሚለው ላይ ብዙ ጥያቄ እንዳለ ስንመለከት ቆይተናል። ካለበት ወቅታዊ ሁኔታ አንጻር ማለት ነው። እና ከገንዘብ ጋር በተያያዘ እንደምናስታውሰው በቅርብ ጊዜ ማንቸስተር ዩናይትድ መክሰሩንም ይፋ አድርጓል አይደለ? ወደ አዎ።
5 ዓመት። 5 ዓመት ከስሬያለሁ ነው።
ከስሬያለሁ ነው የሚለው እና ያለፉትን 3 ተከታታይ አመታትንም በተመለከተ እንደከሰረ እና በአጠቃላይ እንደውም የከሰረው ወደ 312.9 ሚሊዮን አካባቢ እንደሆነ የሚገልጹ መረጃዎችም ሲወጡ ነበረ። ይሄም በጣም ከፍተኛ ገንዘብ ነው። ማንቸስተር ዩናይትድ ከ2015 ጀምሮ 1.8 ቢሊዮን ፓውንድ ነው ወጪ ያደረገው። ይሄ ከፍተኛ ገንዘብ ነው። ከ2015 ጀምሮ የወጡ ገንዘቦች ናቸው። በቅርብ ጊዜ ደግሞ ሁላችንም እንደምናስታውሰው የውድድር ዓመቱ ከመጀመሩ በፊት የገዛቸው ተጫዋቾች አሉ። እነዚህ ተጫዋቾች ያው ሌኒ ዮሮ፣ ማዝራዊ እና ማቲያስ ደላይት፣ ከዛ በተጨማሪም እነ ዚርክዚና ኡጋርቴ የመሳሰሉ ተጫዋቾች ናቸው። እነዚህ ተጫዋቾች ገና 6 ወር አካባቢ ነው እንግዲህ በክለብ ውስጥ የቆዩት። ግን እነዚህም ተጫዋቾች ያው የሚሸጡ ከሆነ፣ የሚገዛ ከተገኘ ማለት ነው፣ ቅድም አንተ እንዳልከው ገንዘብ አውጥቶባቸው ያመጣቸው ተጫዋቾች ስለሆኑ ለማንቸስተር ዩናይትድ ምን ያክል ትርፍ ያስገኛሉ የሚለው የሚያነጋግር ነው።
አሁን ይኸውልሽ ሁለት መሰረታዊ ነገሮችን አድማጮች ማወቅ አለባቸው ብዬ አምናለሁ የማንቸስተር ዩናይትድን situation ለመረዳት። የመጀመሪያው ማንቸስተር ዩናይትድ ጎኮሬሽን ለመግዛት 100 ሚሊዮን ፓውንድ የለውም ብሎ መረዳት ትክክል አይደለም። ማንቸስተር ዩናይትድ 100 ሚሊዮን እንኳን የለውም ማለት አንችልም። አለው እኮ 100 ሚሊዮኑን። 100 ሚሊዮኑን ማውጣት የሚፈቅድ ስርዓት የለም ነው። አለው፣ ገንዘብ እኮ ስለሌለው አይደለም። ግን የ financial ህግ አለ አይደለም? Financial fair play ብዙ ሰው የሚያውቀው፣ አሁን እንግሊዞቹ ደግሞ የራሳቸውን PSR ብለው ያወጡት፣ የ profit and sustainability rule ብለው ያወጡታል። ስለዚህ ከዛ ህግ ጋራ እንዳይፋለስባቸው ጥንቃቄ ያደርጋሉ እንጂ መጅረጥ አድርገው 100 ሚሊዮን ፓውንድ ነፃ ቢሆን፣ ለምሳሌ PSR የሚባል ህግ ባይኖር ኖሮ እኮ ዝም ብለው እያነሱ መግዛት የሚችሉበት ገንዘብ እኮ አለ። ነገር ግን አሁን ባሉባቸው የፋይናንስ መቃወስ ምክንያት እዚህ ችግር ውስጥ እያሉ 100 ሚሊየን ማውጣትና አንድን ጎኮሬሽ የሚባል ተጫዋችን ማስፈረም already የተቃወሰውን ነገር ይበልጥ ይረብሸዋል። ለማንቸስተር ዩናይትድ አይረዳም ነው። 100 ሚሊዮን አላቸው፣ 300 ሚሊዮንም አላቸው፣ 400 ሚሊዮንም አላቸው። መውጣት ይችላሉ ወይ ነው። ቢያወጡት ይረዳል ወይስ ይረብሻል ነው። ይህንን መጀመሪያ መረዳት አለብን። ስለሚረብሽ ነው፣ የሚያበላሸው ነገር ስለሚበልጥ፣ የአስተዋይ ሰው ስራ መሰራት ስላለበት already የተበላሸውን ነገር ከማስተካከላችን በፊት የተበላሸውን ነገር የሚያባብስ ስራ መስራት የለብንም ብለው ብር እያለሽ ማድረግ አለመቻል አድርገሽ ውሰጂው። ህግ ነው ጠፍሮ የሚይዝሽ። የሚጣልብሽ ቅጣት ይኖራል። ያ የበለጠ ያከስርሻል። ያ ወደ መረጋጋት ለመምጣት የምታደርጊውን ጥረት እጅግ ከምታስቢው በላይ ያወሳስበዋል፣ እጅግ ከምታስቢው በላይ ያዘገየዋል። ይሄንንም ሰው ማወቅ አለበት። የለውም አይደለም፣ አለው ብር፣ ግን ማውጣት አይችልም። ግን ቅድመ ትኩረት የሚሰጠው ነገር የተበላሸውን ማስተካከል ላይ ነው። የተበላሸውን ማስተካከል ደግሞ ሲባል አሁን ባለው እውነት እንነጋገር ካል ብሩኖ ፈርናንዴዝን መሸጥ የተሻለ የዝውውር ሂሳብ ሊያመጣ ይችላል ከኮቢ ማይኖ ይልቅ፣ ከአሌሃንድሮ ጋርናቾ ይልቅ። ተይውና ብሩኖ ፈርናንዴዝ አማድ ዲያሎን መሸጥ ይሻለዋል ለማንቸስተር ዩናይትድ። የምናየው በምን ያህል ዋጋ ነው የሚሸጡት የሚለውን ከሆነ እየተሳሳትን ነው። አማድ ዲያሎን ሲያመጣ የከፈለው ገንዘብ ነው እኮ አማድ ዲያሎን ምርጫ ውስጥ የማያስገባው። ብሩኖ ፈርናንዴዝን ሲያስፈርም የከፈለው ገንዘብ አለ። ሌሎቹ ተጫዋቾች ገንዘብ ወጥቶባቸው አሁን በእኔ ሞት እንደው አንቶኒን ስለማቆየት እኮ የምትጨነቂበት ሰው እኮ አይደለም። ይህ ከዚህ ብለሽ የምታባርሪው አይነት ደረጃ ላይ ያደረስሽው ሰው እኮ ነው። ግን ያቺን ኪሳራውን ያባብስብሻል እንጂ የተበላሸውን ነገርሽን አያስተካክለውም።
ግን አገልግሎት አሁን በክለብ ውስጥ የሰጡት አገልግሎትስ እንዴት ነው የሚታየው? ለምሳሌ ብሩኖ ፈርናንዴዝ ወይንም ደግሞ ሌላ ገንዘብ ተከፍሎበት የመጣ ተጫዋች በክለብ ውስጥ ቆይቷል፣ አገልግሏል እና ግዴታ ከመጣበት ዋጋ ጋር በማነጻጸር ብቻ ነው ወይ ሽያጭ የሚከናወነው የሚለውን ስናነሳ አገልግሎቱ ከግምት ውስጥ አይገባም ወይ? በክለብ ውስጥ የቆዩበት ጊዜ?
እኮ ይኸውልሽ አሁን በክለቡ የቆዩበት ጊዜና ቆይተው ምን ሰሩ የሚለው አይደለም ታሳቢ የሚደረገው፣ period ነው የሚሰጥሽ።
ለምሳሌ አሁን ለማንቸስተር ዩናይትድ አንዱ እድል የሚባለውና ማንቸስተር ዩናይትድ እንዲያሰብስቦ የሚጠብቀው የየ3 ዓመት ነው የሚሰጥሽ፣ የየ3 ዓመት ኪሳራሽ ነው የሚሰራው። ለምሳሌ አሁን 2017 አይደለን? በኢትዮጵያ calendar ለማስረዳት 2017፣ 2018 እና 2019 ላይ 105 ሚሊዮን ፓውንድ ነው መክሰር የምትችው። ባትከስሪ ይመከራል፣ ግን ልትከስሪ ትችያለሽ። ግን ስትከስሪ በሶስቱ ዓመታት ድምር ኪሳራሽ ከ105 ሚሊዮን ፓውንድ በላይ መብለጥ የለበትም ትባያለሽ። ከዛ 2017፣ 2018፣ 2019 አንድ ላይ እየተሰሩ እያለ 2020 ገባን አይደል? 2020 ስንገባ 2017 ትቀራለች። አለፈ ማለት ነው። እሱ የስሌት period ኡ አለፈ። የስሌት period ኣቸው የሚያልፍላቸው ተጫዋቾች አሉ። ወይም እንዴት ብዬ ላስረዳሽ? አሁን ለምሳሌ እኛ ሀገር ገቢዎች ምን ያደርጋል? በ5 ዓመት ውስጥ ኦዲት ማድረግ እችላለሁ ይላል። በ5 ዓመት ኦዲት ሲያደርግ የ2017፣ የ2018፣ የ2019፣ የ2020፣ የ2021ን ኦዲት ማድረግ ይችላል። በ5 ዓመት ውስጥ አምጣ የአምስቱን ዓመት ኦዲት አረጋለሁ ይልሻል። 2022 ሲገባ ግን 2017 ኦዲት ከዛ በኋላ ትጠየቂ፣ የ audit period ኡ አለፈ ማለት ነው። እየተረዳሽ ነው? የ2023 ሲገባ ደግሞ 2018 አለፈ። ልክ እንደዚህ በቆይታቸው ዘመን ልጆቹ ያወጡት ለልጆቹ የወጣው ሳይሆን ማንቸስተር ዩናይትድ ከስሮ ነበር፣ አትርፎ ነበር ባለፉት 3 ዓመታት የሚለው አንዳንዱ phase out ያደርግልሻል። ነገር ግን አሁን ማንቸስተር ዩናይትድ ለምሳሌ ለሌኒ ዮሮ በቀደም አይደል እንደ ገንዘብ ያወጣው? የሌኒ ዮሮ እኮ አሁን እየተሰላበት እኮ አይደለም። ገና እኮ እሱ ወደፊት ነው የሚሰላው። አሁን ሌኒ ዮሮ የማንቸስተር ዩናይትድ ተጫዋች በመሆኑ ማንቸስተር ዩናይትድ ገና ለሌኒ ዮሮ ያወጣው ወጪ፣ ለሌሎች ተጫዋቾች በቅርብ ላስፈረማቸው ተጫዋቾች ያወጣው ወጪ በስሌት period ውስጥ ካልገባ በስተቀረ እንትን ሊሆን ይችላል ብዬ አላምንም። አይሰላም። ስለዚህ የ gross period አለው የሚሰላበት፣ በቃ የራሱ 3 3 ዓመት 3 3 ዓመት ይሰላል። አሁን ያለፈው ወጫቸው ገባ የሚባልበት ጊዜ አለ። የእነንትና ደግሞ ቀረ የሚባል ነገር አለ እንጂ በክለቡ ስለቆየ፣ ስላገለገለ፣ የሰጠው አገልግሎት የሚባሉ ነገሮች አይደሉም ያሉት። ነገር ግን የኪሳራ period ኡ አለፈ ወይስ አላለፈም? ለምሳሌ አሁን ላይ ሆኖ የ2021ዱ የማንቸስተር ዩናይትድ ሀሳብ አይደለም ከዚህ በኋላ። 2021 ላይ ደግሞ በጣም ብዙ የከሰረበት ነው። ስለዚህ እሱ ኪሳራ ቀርቶለታል። Phase out አረጋ፣ በቃ አለፈ፣ 3 ዓመት አለፈው እሱ ብሎ እንደዛ ነው የሚሰላው የሚለውን ማየት በጣም ትክክል ነው የሚመስለኝ በእኔ አረዳድ። ስለዚህ ቢሸጡ የተሻለ የሚያወጡ ተጫዋቾች ሊኖሩ ይችላሉ። ከክለቡ መገላገል የሚፈለጉ ተጫዋቾች ሊኖሩ ይችላሉ። እነዛ ከክለቡ መገላገል የምናስባቸውን ተጫዋቾች ከመገላገል በላይ ግን ፋይናንሱን ማስተካከል የግድ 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 ስለሆነ ይመስለኛል እነዚህ ተጫዋቾች የተመረጡት። በእግር ኳስ ምክንያት እንደግፈዋለን ወይ ካልሽኝ ግን አንደግፈውም።
እሱ ነው አሁን ደጋፊዎችም በጣም አስተያየት እየሰጡበት የሚገኘው። አንደኛው ነገር እንዲነኩብን የማንፈልጋቸው ተጫዋቾች አሉ። ከነዛ መካከል አንደኛው ኮቢ ማይኑ ነው የሚል ሀሳብ ነው በጣም በብዛት የሚሰጠው። አንደኛ ይሄ ነው። ሁለተኛ ግን ማንቸስተር ዩናይትድ የደሞዝ አከፋፈል ስርዓቱንም በተመለከተ፣ ምክንያቱም ብዙ ገንዘብ ስለሚወጣ፣ ለምሳሌ ለኮቢ ማይኖ ወደ 200,000 ነው መሰለኝ የሚከፈለው እና ለምንድን ነው በጣም ከፍተኛ ገንዘብ የሚከፍለው የሚሉ መረጃዎችም ይወጣሉ። ከዚህ በፊት የራሽፎርድን ጉዳይ በተመለከተ ስለ ውሰት ስናነሳ 325,000 ስለሆነ በሳምንት የሚከፈለው፣ ምናልባት ራሽፎርድን የሚፈልግ ክለብ እንኳን ቢገኝ የድርድር አድርጎ ነው ከማንቸስተር ዩናይትድ ጋር እንጂ በሳምንት ይህንን ያክል ለመክፈል ፈቃደኛ ይሆናል ተብሎ የሚገመት ክለብ የለም ብለን አንዳንድ ሀሳቦችን ስናነሳ ነበር። ስለዚህ የደሞዝ አከፋፈል ስነ ስርዓቱንም በተመለከተ በደንብ መቃኘት አለበት ማንቸስተር ዩናይትድ ብለው አስተያየት የሚሰጡ ሰዎች አሉ። እንደውም ከዚህ ዜና ስር ተጽፎ ያየሁት አንደኛው ነገር በቸልሲ ቤት ካይሴዶና ኤንዞ ያን ያክል ገንዘብ አያገኙም በሳምንት ውስጥ፣ ኮቢ ማይኑ የሚያገኘውን 200,000 የሚያገኙ ተጫዋቾች አይደሉም። እና ማንቸስተር ዩናይትድ ለምንድን ነው የደሞዝ አከፋፈል ስርዓቱን በደንብ መቃኘት
የማይችል? ያን ያህል የሚያገኝ አይመስለኝም።
እንደዛ አይነት ነገሮች ተጽፎ አይቻለሁ።
እኔ 20,000 ነው የማውቀው።
20,000 ነው።
በሳምንት 20,000 ነው የማውቀው። እና አሁን እሱ ከማንቸስተር ዩናይትድ ጋር ኮንትራቱን በማራዘም ሂደት ውስጥ 10 እጥፍ ይሁንልኝ ብሎ request
እሱ የደሞዝ ጭማሬ ላይ ጥያቄ አለው። አዎ።
200,000 ይድረስልኝ መሰለኝ።
ይድረስልኝ።
ያው ይድረስልኝ ነው እንጂ አሁን ኮቢ ማይኑ 20,000 አካባቢ በ19 ዓመቱማ 200,000 በጭራሽ
እኔም በጣም በዝቶብኛል እንደዚህ አይነት ዜናዎችን
ግን አይቼዋለሁ። አንድ ዜና አይቼዋለሁ። አሁን አንቺ የምትይውን ዜና ያውም በጣም ታማኝ ከሆነ ሚዲያ የወጣ ነው፣ ግን ልክ አይደለም።
አዎ፣ ግን እሺ፣ የኮቢ ማይኖን በዛ አስተካክለን እናልፈው። ግን የደሞዝ አከፋፈሉ ላይ የተበላሸ ነው።
ግን በጣም የተበላሸ ነው።
እነ ካዜሜሮም የሚከፈላቸው ገንዘብን በተመለከተ ምናልባት ያ
ሳምሪ፣ ካዜሚሮ እኮ dive ነው የገባው ማንቸስተር ዩናይትድ፣ ዘሎ እኮ ነው። ሪያል ማድሪድ ከሚከፍለው በላይ እኮ ነው። ሪያል ማድሪድ በጉብዝናው ጊዜ ለኮቢ ማይኖ፣ ማን ነው፣ ለካዚሜሮ ከከፈለው በላይ እኮ ነው ማንቸስተር ዩናይትድ ለካዚሜሮ። የምራችሁን ነው እንዴ ነው ያለው እኮ፣ አታስታውሽም? ያኔ ገና የልጁ ዝውውር ሲመጣና ሱፉን ለብሶ መሀል ሜዳ ገብቶ የማንቸስተር ዩናይትድ ደጋፊዎች ሲተዋወቅ ምናምን አንዱ ልጁን የሳበው ነገር ለማንቸስተር ዩናይትድ መጫወት መፈለግ ሊሆን ይችላል። ግን ዋነኛው ምክንያት ማንቸስተር ዩናይትድ ለካዚሜሮ አዘጋጀ የሚባለው ዝውውር የሳምንታዊ ደሞዝ በጣም ከፍተኛ፣ በጣም ከፍተኛ ነው። በአውሮፓ አምስት ትልልቅ ሊጎች አሉ አይደለም? በ wage bill፣ wage bill ማለት ለተጫዋቾች በሚከፈል ደሞዝ ማንቸስተር ዩናይትድ በጣም ከፍተኛውን ከፋይ ነው። በቃ ይሄ የጥቅሉን ስትመለከቹ wage bill ኡ የማንቸስተር ዩናይትድ huge ነው። በጣም ከፍተኛ ደሞዝ ነው የሚከፍለው። ደሞዙ ከፍተኛ መሆን አንድ ወጪን ያንራል። ሁለተኛውና መሰረታዊ የሚያበላሽብሽ ነገር ግን ልትሸኛቸው ስትፈልጊ እንዴት ማን ያንቺን ጣጣ ይወስድልሻል? ለምሳሌ ኤሲ ሚላን ማርከስ ራሽፎርድን እየፈለገ አይደል ያለው? 50% ነው ግን እኔ የምከፍለው እያለ እኮ ነው።
50% ራሱ ብዙ
ብዙ ነው፣ በጣም ብዙ ነው እንጂ ገባሽ? አሁን 50% ብሏል። ማንቸስተር ዩናይትድ 60 አታረግም ምናምን ሊል ነው። በቃ ራሱን እኮ ነው መከራ ውስጥ የከተተው እና ውሳኔዎች ሲወሰኑ የነበሩት ውሳኔዎች ማንቸስተር ዩናይትድን ዛሬ በምናየው መልክ እንድናየው አስገድደውናል። ምንም ጥርጥር የለውም ሳምሪ። እና ኮቢ ማይኑ በእግር ኳስ ምክንያት መሸኘት ያለበት ተጫዋች አይደለም። ፋይናንሱን ለማስተካከል ግን ማንቸስተር ዩናይትድ ያንን ለማድረግ እየተገደደ ነው። ካደረገው ኮቢ ማይኖን አሳልፎ ለሌላ ክለብ የሚሸጥ ከሆነ በማንቸስተር ዩናይትድ ቤት ውስጥ ከሰር አሌክስ ፈርጉሰን በኋላ በጣም ብዙ የገረሙን ስህተቶች ተሰርተው ያውቃሉ። የስህተቱን ቁጥር በአንድ የሚጨምርበት ውሳኔ ይሆናል ብዬ ነው ማስበው። ሌላ መንገድ መፈለግ የበለጠ የተሻለ ነው።
It's on here now. The goalkeeper's beaten, and South Africa have done